የኔ ልፋት ወደ ጤና በጎ አድራጎት እንዲዞርልህ ነው እንጂ እንግዲህ ሳልሞት ሩህ የወጣ፣ ሳልሞት ሩህ የወጣ ማለት ነው። ስሄድ እዛ ቴሌቪዥን ውስጥ ይሄ እኮ ሰይድ ሁሴን ልጅ ነው። የቱ ይሄ እንዲህ ስላየኸው ሄጄ ሳም አደረኩት።
ቴሌቪዥን?
አዎ። አንድ ሰው ወጋ ሳቅ።
ሳቁ።
አዎ።
አንዳንዴ ከወላጆች ችግር አንጻር ሲታይ የመማር ትርጉሙ ግራ ያጋባኛል። በተለይ እኛ የገጠር ልጆች ተምረን ቁም ነገር ላይ ደርሰን በሥራ ምክንያት ከወላጆቻችን አጠገብ ስንርቅ ወላጆቻችን በእርጅና ዕድሜያቸው ብቻቸውን ይቀራሉ። ከአድካሚው የግብርና ሥራ ጋርም በአመሻሽ ዘመናቸው ለመጋተር ይገደዳሉ። የሚያግዛቸው ሰራተኛ እንቅጠርላቸው ብንል እንኳን በዚህ ዘመን ይህ ፈጽሞ የማይቻል ነው። ይህ ነገር ሁሌም ያሳስበኛል። በተለይ አጠገቡ አንድ ወንድ ልጅ እንኳን የሌለው አባቴን ባሰብኩት ቁጥር ሁሌም ልቤ ያዝናል። ግን አማራጭ የለኝም። ታዲያ አባቴን የበለጠ የማግዝ የነበረው ባልማር ኖሮ ነበር ወይስ በመማሬ ብዬም ራሴን የሞኝ ጥያቄ እጠይቃለሁ። መማርና ለመማር አማራጭ ሆኖ የሚቀርቡ ነገሮች ባይሆኑም የአባቴ ረዳት ማጣት የመማሬን ትርጉም ጥያቄ ውስጥ ያስገባዋል። ታዲያ በዚህ ጭንቀት ላይ ያለሁ ስንት ዓመት ተምሬ ያገኘሁትንና ከ8 ዓመታት በላይ ከለፋሁበት ስራዬና ከአባቴ ክብርና ህልውና አንዱን እንድመርጥ የሚያስገድደኝ ሁኔታ ተፈጠረ። በጣም ተጨነኩ። ለመሆኑ ይህ አጣብቂኝ ምን ይሆን? ቀደም ሲል በነገርኳችሁ ጉዳይ ላይ አባቴ ጋር ቁጭ ብለን የሆድ የሆዳችንን ያወጋነው ለከብቶች መኖ የሚሆን ወካያ ሲነቅል ቆይቶ እጁ ላይ ያለውን አፈር እንኳን ሳይታጠበው ነበር። ታዲያ ለአባቴ ጥያቄን የጀመርኩት እኔን በማስተማርህ የተደሰትክበት አጋጣሚ አለ ወይ በማለት ነበር።
አየ እኔ አሁን በጣም የምቆጭበት ነገር አለ። ብዙ መስዋዕትነት ከፍለህ ብዙ ደክመህ ምናምን አሳደግከን፣ ግን ወንድ ልጅ የለህም። አሁን ያው ሴት ልጅም በተለያየ አጋጣሚ ከቤት ወጥተዋል። አንተ አሁን ዛሬ በዚህ እድሜህ በዚህ በደካማነት እድሜ ብቻህን ሆንክ እና ለአንድ አርሶ አደር ደግሞ በተለይ በእርጅና ዘመኑ በትክክል የሚጠቀምበት ሰው ሲኖረው በተለይ ወንድ ልጅ አጠገቡ ሲኖር ነበርና ይሄ ነገር እኔ በጣም ይሰማኛል። አንዳንዴ ለአንተ ካደረግኩት ነገር ወይም ማድረግ ካለብኝ ነገር አንጻር ወይ ባልማር ይሻል ነበር ይሆን እያልኩ ሁሌ ጸጸታለሁኝና ደስ ያለብህ ልጄን እንኳን አስተማርኩት ያልከው አሁን ከጎን ሁኜ እየረዳሁ እያገዝኩ አይደለም፣ ግን እኔም በማስተማር ተደስተሃል?
እኔ አንተ ቀርቶ አንተን የወለድኩትን ቀርቶ ሌላ ሰው ማስተምሬ እንዲህ ያለ ደረጃ ላይ ደርሶ ሌላውንም እንደው ባዲያውን አስተምሬ እንኳን የወለድኩትን ልጅ ቀርቶ ሌላውንም ባዲያ ባስተምር እንዲህ ያለ ደረጃ ላይ መድረሱ በጣም ትልቅ ነገር ነው።
እንኳን አስተማርኩ ልጄን ያልከው የኮራህበት ቀን አለ በእኔ?
አዎ።
መቼ ለምሳሌ?
አዎን፣ የኮራሁበት መሬት በአንተ ስም ነበረች።
እሺ።
በአንተ ስም ነበር መሬት።
ተመልካቾች አባቴ እኔ እንድጠቀም በሚል ሙሉ መሬቱን ጠቅልሎ በእኔ ስም ነበር ያደረገውና እኔ መምህር ሆንኩኝ። የመሬት ድልድል ሲመጣ ደግሞ ታውቃላችሁ መንግስት ሰራተኛ መሬት መያዝ አይችልም። ስለዚህ ሙሉ መሬቱን ሊቀማ ነበርና ምን ተፈጠረ?
መሬቱን ልቀማ ቀረብኩኝ። አቶ ሰይድ ሁሴን አቤት፣ መሬቱ ተይዟል አሉኝ። የማ መሬት? የልጅህ መሬት። የማ ልጅ? ያንተ። ምን ብላችሁ? አስተማሪ ነዋ። ኧረ የኔ ልጅ አስተማሪ አይደለም፣ አስተማሪነቱን ለቋል፣ ለቋል አስተማሪነቱን። መሬቱማ ሊሄድ አይገባም። እኛ አናቅም አስተማሪ ነው አሉ። ማን ነው መረጃው? እገሌና እገሌ እስቲ መስክሩ። እኛ አስተማሪ መሆኑን እርግጥ እናውቃለን አሉ። አላችሁ። እንዲያው ደግ እንግዲህ ይመጣላችኋል። ደግ ዝም አልኩኝ፣ ዝም አልኩ። አንተ አለህበት ሄሎ አልኩኝ። አንተ አለህበት ሄሎ ያልኩ ጊዜ ጠዋት ከተፍ አልክ፣ ማልዶ ከተፍ አልክ። ቁጭ አልን ቢሮ መተህ አጠገቤ ቁጭ አልክ። አቶ ሰይድ ሁሴን አለችኝ። አሁንም የመሬቱ እንትን ይዞታ አቤት መሬቱ ተይዟል። የማ መሬት ነው የሚያዘው አልካት። የማ መሬት ነው? እዩ ተዚህ በላይ አያት ተዚህ በላይ የኔ አባት መሬት አትሄጂም። እጅህን እንዲህ አድርገህ ተዚህ በላይ የኔ አባት መሬት አትሄጂም፣ ብትፈልጊ አትሄጂም አልካት። ሊቀመንበሩ ምን ነው ነግሬሽ የለም ወይ እምቢ ብለሽ ነው እንጂ አላት። ምኑን ነገርከኝ? ደብዳቤ አምጥቶ ሰጥቷል፣ ትምህርቱን ለቋል ብዬሽ አልነበረም?
ስራውን ለቆ የመልቀቂያ ደብዳቤ አምጥቷል።
የመልቀቂያ ደብዳቤ መሬቴን አለቅም ብሎ የመልቀቂያ ደብዳቤ አምጥቶ ሰጥቶኝ የለም እንዴ?
ነው እንዲህ አለች። እነ አለችና ሾጥ አደረገች።
ቻው
ቻው፣ ለፈለከው ሰጥተህ የት መሄድ ትችላለህ።
በዚህ አጋጣሚ ተመልካቾች ይሄን ስነግራችሁ እንግዲህ በዛ ሁኔታ ሙሉ መሬቱን እኔን ጠቀምኩ ብሎ በእኔ ስም ያስተላለፈው አባቴ እኔ መንግስት ሰራተኛ በመሆኔ ምክንያት ሙሉ መሬቱን እንግዲህ ሊቀማ ነበር ማለት ነው። ስለዚህ ያለኝ አማራጭ ስራ መልቀቅ ነው። ምንም አማራጭ የለኝም በዛ ሰዓት። ስራ መልቀቅ ደግሞ ምን ያህል መስዋዕትነት እንደሚያስከፍል ታውቃላችሁ። እና በያኔው አስተሳሰቤና በያኔው አእምሮዬ ደግሞ ዛሬ ላይ በደረስኩበት በራስ መተማመንና ለነገሮች ቁርጠኝነትን አላዳበርኩም። ግን ምንም አማራጭ ስለሌለኝ ስራ ለቅቄ የመልቀቂያ ደብዳቤ አመጣሁኝ። አባቴም እንግዲህ ያኔ ለቅቄ ደሴ የመርከዝ ትምህርት ቤት በግል እየሰራሁ ነበር። እንግዲህ ወደ 8 ዓመት የሰራሁበትን የመምህርነት ስራ ለቅቄ ማለት ነው። እና ያኔ ደስ ብሎሃል በጣም?
ያን ጊዜ አገሩን ገዛሁት። ኧረ አገሩን ገዛሁት።
አገሩን ገዛሁ።
አገሩን ተደሰተ። ምን እኔ ብቻ እንደው እዛ ቢሮ ያለው ሰው በጠቅላላ ማስተማር እንዲህ ነው፣ እንዲህ ነው ማስተማር። የጓደኛው የእሱ ጓደኛ መሬት ተገፎ ተቀረ። ጓደኛ የእሱ ጓደኛ እሱ አንድ እሱ አስተማሪ ነበር፣ አንተ ጋር አስተማሪ የነበረው ትምህርቴን አለቅም እያለ ሲጃጃል መሬቱን ጨርሶ ተገፈፈ ቀረ።
እኔ ጋር የነበረው
አሁን መሬት እጄ ላይ ቀረ። ያን ጊዜ የሰማው ጌታ ሳተኝ፣ የሰማው ጌታ ሳተኝ። ባላስተምረው ልጄ
ቢወሰድ ኑሮ ምን ትሆን ነበር? አሁን መጥቶ እዚህ ቀይ ላይ ያለው እርሻ ላይ አንድ ሰው መጥቶ ቢጠምድበት ለሱ ተሰጥቶት ምንድን ነበር የሚሰማኝ?
እንግዲህ ሳልሞት ሩህ ወጣ፣ ሳልሞት ሩህ ወጣ ማለት ነው።
መጥቶ ቀይህ ላይ እርሻ ላይ ሰው ቢጠምድበት
ሲጠምድ እንግዲህ ሳይሞት ሩህ ወጣ ማለት ምንድን ነው?
የለመድከው እርሻ አሁን ከጀርባችን ያለው ስንዴና አተር የተዘራበት መሬት ሌላ ሰው መጥቶ ናውጣ ወርዘህ ቢል
ሲያጣ ኧረዳ ይሄ ሳር ነው፣ ይሄ ዘዝቆ ያለ ሳር ነው፣ ይሄ አተር ነው፣ ስንዴ ነው፣ ይሄ ሁላ ጉድ። ኧረ የቀረው መሬት ስንቱ ጉድ፣ ስንቱ ጉድ፣ ስንቱ ጉድ። የዛን ቀን እንኳን አንድ ሊቀርቶ እንደ አንድ ሊቀርቶ የዛን ቀን 10 ሊሆኑልኝ ቢሆን በሱ አይነት በሱ አይነት አዎ 10 ሆኖ በሆነ ያንተ ነው።
አልክ።
ምን እኔ ብቻ የተወለደው ሁላ የተዘመደው ሁላ እዛ ጀማል ሰይድ ሁሴን፣ ጀማል ሰይድ ሁሴን፣ ጀማል ሰይድ ሁሴን የተባለ ጊዜና ወደ መድረክ እስቲ አንዴ ኋይ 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 ያለ ጊዜ የጀማል ሰይድ ሁሴን የሚባል የኔ ልጅ አይደለም እንዴ ትላለች እናት። እዛ ናት እንደ አጋጣሚ ሄድ ያለ ለስብሰባ። አሁን ይህን ወርቅ እዛ የተሸለምኩ ጊዜ ያ ክስትህም ልጅ ነበር እዛው፣ ይሄ ተሸላሚ እኮ የኔ አጎት ልጅ ነው እያለ ይላል። እዛው ውስጥ ነው ያ የሶፍያ ልጅ የሰይድ እንግዲህ አንጦ ይሄ እኮ የኔ አጎት ነው ሲል አሁን ደግሞ እሱን እንደ ብርጥቄ ተሸለመ ብሎ ነው የኔ አጎት ነው የሚለው ወሬኛ ይላሉ አሉ።
አንጦ
እሱን ደግሞ ተሸለመ ብሎ የኔ አጎት ነው የሚለው ወይት ያውቀዋልና እያሉ አሉ። ጉጉፍቶ እኮ ልጁ እንዲህ አድርጎ ተሸለመ አሉኝ። አላህ አልሐምዱሊላሂ ረብ ዓለሚን። በማግስቱ ደሴ ገባ።
በኋላ ላይ ደግሞ ወደ ጋዜጠኝነት መጣ። እንግዲህ ተመልካቾች ቅድም ያላችሁ ወርቅ ተሸለመ የሚለውን ዜና ሰምቶ አባቴ በጣም ደስተኛ ሆኖ የነበረው ከደሴ ዙሪያ ወረዳ ከወረዳው መምህራን በዛ ዓመት 2004 ዓመተ ምህረት አንደኛ ወጥቼ ተሸልሜ ነበርና በእርግጥ ለሽልማት ብዬ ሰርቼ አላቅም። ያው ብዙ ነገሮች አሉ የምታውቁት፣ በመስራት በመድከም ውጤት በማስመዝገብ ሳይሆን ብዙ አይነት ማስመሰሎችና የሐሰት አሰራሮች ስላሉ መሸለም ይህን ያህል የሚደንቅ ነገር አይደለም። ግን በትክክለኛው መንገድ ሰርቼ የተሸለምኩበት አመት ስለሆነ እኔም በህይወቴ በተለይ በሙያዬ ካገኘኋቸው ነገሮች ውስጥ የምኮራበት ነው። ከዛ ውጭ ደግሞ ጋዜጠኛ ሆኜ ባህር ዳር ሄጄ በበር ቴሌቪዥን ላይ አየኸኝ አሉ ለመጀመሪያ ጊዜ። ምን አረክ ያኔ?
በርማ እዛ ስሄድ እዛ ቴሌቪዥን ውስጥ ይሄ እኮ ሰይድ ሁሴን ልጅ ነው። የቱ ይሄ እንዲህ ስላየኸው ሄጄ ሳም አደረኩት። ያን አዎ።
ቴሌቪዥን?
አንድ ሰው ወጋ ሳቅ።
ሳቁ?
አዎ። ምንድን ነው የሚያስቃችሁ? ልጄን እኮ ነው የሳምኩ።
ሌላ ማን ሳምኩ?
ማንን ሳምኩ መሰላችሁ? ልጄን እኮ ነው። እንዴት አገኘሁና ሳምኩ? እያየሁ ባይኔ ባይኔ እያየሁት እዚህ ውስጥ እያየሁ ባይኔ። እሺ ተመልከቱ። መቼስ ምን ወጋ ሰው ግማሹም አለቀሰ፣ ግማሹም አለቀሰ፣ ግማሹም ወጋ ሳቅ።
ያው ያለቀሱት ምንድነው እኔ እንዴት እንዳሳደግከኝ ስለሚያውቁ።
እንዲያው ይሄ ሰውዬማ እንዲያው የልጅ ፍቅር አለው እንደ ይሄ ሰውዬ። ኧረ እንኳን ልጆቼን የልጅ ልጆቼ ስሜ እንኳን አይለወጥም። የልጅ ልጆቼ አይዬ ነው አይ የልጅ ልጆቼ ወዲያ 10ሩ ልጅ አለ ያ ሁላ አይዬ ነው የሚለው።
ተመልካቾች ከዚህ ቀደም እንግዲህ ያየን አስተዳደግ ለልጆች የሚሰጠውን ነፃነት ከኔ ባሻገር እንድታውቁት ከዚህ በፊት በፓስታ surprise ያደረግነውና የገጠር ልጆች ፕሮግራም ላይ ቀርቦ የነበረው ሀቢብን ታውቁታላችሁና ሀቢብ እያየ የልጁ ልጅ የኔ የትንሿ እህቴ ልጅ ነውና አየጋ ነው ያደገው። በምን መንገድ እንዳደገ አይታችሁታል። እንደ ገጠር ልጅ አይደለም የሚያወራው፣ ነፃ ሆኖ ነውና ያ ደግሞ ያየ ያስተዳደግ ውጤት ስለሆነ።
አየ እቃ ወርቁ አግኝተናል። እቃ ወርቁ አግኝተናል። ስራ ሰማይ ነው የምን ዕቃ ነው የሚል።
ልንገርህ፣ አውሮፕላን ላይ ታውቃለህ?
አዎ፣ ያን ትልቁን።
ትልቁን ሲሄድ በዚህ
በዛ ላይ በእኛ ዕቃ ሲሄድ
ውስጡ ሰዎች አሉ የሉም?
ሰው ነው የሚነዳው፣ ሹፌር
ተብሏል። ሽንቱ ቢመጣ ያ ሰውዬ ምን ያደርጋል?
ኧረ ተሸኗል።
ምኑ ላይ?
አየሩ ላይ።
አየሩ ላይ አሁን ብዙ ሰው አለ። 200 ሰው ምናምን ነው የሚጭነው። ያ ሁሉ ሰው ሽንቱ ከመጣ ምንድን ነው የሚያደርጉት?
አሳርፍ ይሉታል።
ወየት?
ጎራ ላይ።
ለምን ነው አሳርፍ የሚሉት?
አሳርፍ ሽንታችን ትንሽ ነው ይሉታል።
አውሮፕላኑ እየሄደ ሰዎቹ ሽንታቸው ከመጣ አቁምልንና እንሽና ነው የሚሉት።
አዎ።
በጣም
ሸንታው ደግሞ ይወጣና ይዟቸው ይቃናል።
ይዟቸው ይቃና ወደ ላይ ጎራው ላይ አሳርፎ አሸንቶ ማለት ነው።
እሱም ይሸናል።
ሹፌሩ እሱም አቁሞ ወርዶ ይሸናል።
አዎ፣ ረዳቱ።
ያኛው እሳ ቢመጣባቸው?
የቱ?
ሽንታቸው ሳይሆን ያኛው ከበድ ያለው
ካካቸው።
እሱ ቢመጣስ ምን ያደርጋሉ?
እዛ ላይ ውሎ ነው ያሳርፋ እስከሚያሳርፍ ያመልጠዋል።
እሺ፣ አንድ ነገር ልጠይቅህ። ሮቢ ላይ ታውቃለህ?
አዎ።
አውሮፕላን ላይ ታውቃለህ?
አዎ፣ ያን ትልቁን።
ትልቁን ሲሄድ በዚህ
በዛ ላይ በእኛ ዕቃ ሲሄድ አይቼዋለሁ።
ውስጡ ሰዎች አሉ የሉም?
ሰው ነው የሚነዳው፣ ሹፌር
ተብሏል። ሽንቱ ቢመጣ ያ ሰውዬ ምን ያደርጋል?
ኧረ ተሸኗል።
ምኑ ላይ?
አየሩ ላይ።
አየሩ ላይ አሁን ብዙ ሰው አለ። 200 ሰው ምናምን ነው የሚጭነው። ያ ሁሉ ሰው ሽንቱ ከመጣ ምንድን ነው የሚያደርጉት?
አሳርፍ ይሉታል።
ወየት?
ጎራ ላይ።
ለምን ነው አሳርፍ የሚሉት?
አሳርፍ ሽንታችን ትንሽ ነው ይሉታል።
አውሮፕላኑ እየሄደ ሰዎቹ ሽንታቸው ከመጣ አቁምልንና እንሽና ነው የሚሉት።
አዎ።
በጣም
ሸንታው ደግሞ ይወጣና ይዟቸው ይቃናል።
ይዟቸው ይቃና ወደ ላይ ጎራው ላይ አሳርፎ አሸንቶ ማለት ነው።
እሱም ይሸናል።
ሹፌሩ እሱም አቁሞ ወርዶ ይሸናል።
አዎ፣ ረዳቱ።
ያኛው እሳ ቢመጣባቸው?
የቱ?
ሽንታቸው ሳይሆን ያኛው ከበድ ያለው
ካካቸው።
በጣም አየዋ እንግዲህ ያው ሁሌም በእኔ ብቻም ሳይሆን በሁሉም ዘመን የእኔ ልጅ ግን ያንን እድል አላገኘም። እሱ ነው የሚቆጨኝ።
ያገኛል።
ሩሚ
ያገኛል ያገኛል። አሀ እኔ እኮ አልተኛም። ብድሩ ይግባህ እያልኩ ዛሬ።
ምን ማለት ነው ብድሩ ይግባህ?
ብድሩ ይግባህ፣ በትልቁ ጉና አሁን ብድሩ ይግባህ።
አሚን።
ለእኔ እንደምታደርግ ለእኔ እንደምትሳሳ ተው አንተዬ ተው።
አይዋ እንድታለቅስብኝ እኮ አይደለም። ምን አድርጌ ለአንተ ካረክልኝ አንፃር እኔ አድርጌልሃለሁ እንዴ?
ለእኔ እንደምታስብ ምን ሆኗል? ምንድን ነው ችግሩ? እንዲያው ነገሩ ምንድን ነው ብለህ እንደምታስብ ያንተም ልጅ ደግሞ ለይህ አድራጎት ደርሶ ለአባቴ ምን ይሻለዋል? የሚቸግርህ ነገር አይኖርም። እንኳን ልፋቴ ቅቤ ወጥቶታል። በትልቁ ቁና ብድሩ ይግባህ የምለው የኔ ልፋት ወደ ጤና በጎ አድራጎት እንዲዞርልህ ነው እንጂ አለዛ ሌላ አይደለም ማለት ነው።
አመሰግናለሁ አየዋ። እኔም ረጅም እድሜ ሰጥቶ እንደዛ ሆነህ ማለት ማንም ለሁሉም ልጅ አባት ብርቅ ነው፣ አባት ትልቅ ነገር ነው። ግን እንዳንተ አይነት አባት ደግሞ እዚህ ምድር ላይ የትም ቢሄድ የትም ቢኮን ማንም ልጅ ባላደገበት መንገድ ነው እዚህ ገጠር ላይ ያደግኩት። እንደ ገጠር ልጅ ሁኜ ሳይሆን የከተማ ልጆች ማግኘት ካለባቸው ነገር በላይ ነው ያደግኩት እና ሁሌም ሳመሰግን እኖራለሁ። አባትነት ምን ማለት እንደሆነ ደግሞ በትልቁ አስተምረኸኛል። አንተም እድሜ ሰጥቶህ የበለጠ ከዚህ በላይ ደግሞ ደስተኛ የምንሆንበትን የኔም ልጅ አድጎ ደግሞ በእያንዳንዱ ሁኔታ እንደምትደሰት አውቃለሁና የበለጠ ደስተኛ እንደምትሆን ተስፋ አደርጋለሁኝ። አመሰግናለሁ አየዋ። የምትላቸው ነገር አለ እንደው አባትነት ምንድን ነው የሚለው ለተመልካቾች አንተ ከሆንኩ አንጻር አንተ ለልጆች ከከፈልከው መስዋዕትነት አንጻር ለልጆቻችሁ እንደዚህ ሁኑ የምትላቸው አለ ምክር የምትሰጠው? በተለይ አባት ለሆኑ ሰዎች።
አዎ፣ እናት ምንጊዜም ቢሆን እናት እናት ናት። እናት እናት ናት። የአባት ትንፋሽ እርግማኑም ቢሆን ምርቃኑም ቢሆን አስተዳደጉም ቢሆን የአባት ለየት ይላል። ለየት የሚለው ምንድነው? አባቴ ይገለኛል ታለ ልጅ ሞተ። አባቴ ይገለኛል፣ አባቴ እኮ ይቆጣል፣ አባቴ ይገርፈኛል ታለ እሌ ነው ሞተ። በቃ።
በአባቱ ፍጹም ነፃ ደስተኛ
በቃ ታባቱ ነፃ መሆን አለበት። ታባቱ እንደው ነፃ መሆን አለበት። እናት እኮ ምንም አይደለም። እናት ብትወድ ይሰጣል፣ ባትወድ የግድ እሱ ሲቀርብ ይቀርባል አብሮ። እና ልጅ አሁን ልጅ አባቱ ነው። አሁን እኔ ጀግና ነበርኩ፣ ሽፍታ ነበርኩ፣ ነጋዴ ነበርኩ፣ ገበሬ ነበርኩ። ያችን ሁላ ሲሆን በአጠገቤ ወፍ አይሄድም። መጣ መጣ መጣ፣ ኧረ መጣ ዝም ብሎ በአንዱ ነገር ይጠልፈናል ነው እንጂ የሚባለው። ኧረ ዛሬውም ደካማ ሆኜ።
ግን እንደዛ እንድትሆን አድርጎ አባትህ አሳድጎሃል?
አለ እንዴታ በደንብ።
አባትህ?
እኔ አባት አዎ፣ ተቦረና ቅቤ እየገዛ፣ ነጋዴ ነው። ተቦረና ቅቤ ገዝቶ ጮማውን አርዶ ደግሞ እኔም ተደረስኩ ደግሞ ጮማ ለክቼ ነው የምገዛው። ለክቼ እንዲህ በእጄ ይህ ላይ ነው ስጋዋ ብዬ፣ አለ ጮማ ይታደር ታያርድ አያድር፣ ቅቤው ተጭኖ ይመጣል በበቅሎ፣ ቅቤ ነው።
እንደፈለግኩ ነው ያደግኩት።
እንደፈለግኩ ተዝናንቼ ሸፍቼ ነው ያደግኩት። ሸፍቼ።
በድፍረት።
ኧረ ሌላ ቅሬታ ምን?
እሺ አየሁ። አመሰግናለሁ። በደንብ አውርተናል።
ተመልካቾቼ፣ ይህ ቪዲዮ የተቀረጸው አባቴ ጋር ወደ አዲስ አበባ ተጉዘን ጉብኝት ከማድረጋችን በፊት በዚህ ዓመት መጀመሪያ መስከረም ወር ላይ ነበር። የአባቴን ድንቅ የልጅ አስተዳደግና ተነግሮ የማያልቁ የመልካም አባትነት ገድሎችን በሌላ መሰናዶ አስቃኛችኋለሁ። ሰላም።